የምልሽ ናፍቂ፣ አንድ ቀን ክትፎ ሰርተን አስበን ሁለተኛ ክትፎ አልበላም ያለው ነገር።
ትንሳኤና አስፋው ክትፎ እንዲጠሉ ያደረግናቸው። የእውነት ግን የእኛ ምን ችግር እንደነበር ታውቂያለሽ? ከስጋው ከክትፎ ስጋው ሚጥሚጣው በዛ።
የእናንተ የእኛ ጭራሽ የክትፎ አከታተፍም አይደለም። አስፋው የ steak ነው ጥብስ ነው ክትፎ ነው።
እውነት ለመናገር የዛን ቀን እናንተ ትንሽ አስደንግጣችሁ ነው እንጂ እኔ ክትፎ ጎበዝ ነኝ።
ሀሳቡ አለሽ።
ውስጤ አለ፣ አላወጣሁትም እንጂ።
ደግሞ በጣም የምትወጂው ምግብ ነው።
በጣም የምወደው ምግብ ነው። ጎበዝ ነኝ ብቻ በዙሪያ ያሉ ሰዎች ይመሰክራሉ።
አይ እስቲ ፕሮግራሙ ወደኋላ መለስ ብለን እናያለን። ዛሬ ግን የመስቀል ዋዜማ ላይ ነው ያለነው። ሊያ በጣም ጎበዝ ከሆነች ሴት ጋር ልትውል ነው።
አዎ፣ ከባለሙያ ሴት ጋር ነው የምትለው። በተለይ ደግሞ የክትፎ አሰራርን በደንብ እናያለን ብዬ አስባለሁ።
እዛውም እንማራለን ውለው።
ማን ነው እንዴ? ሰላም አደርሽ።
ስታምሪ በሀገር ባህል ልብሳችን ድምቅ ብለሽ።
መስቀል አይደል እንዴ? አዎ። ነይ ግቢ።
የበዓል ድባብ ነው ቤቱ ነው።
አዎ መስቀል አይደል እንዴ? ደስ ይላል።
እንደዚህ በባህላዊ እቃ ሁሌ እንዳሸበረቀ ነው ቤቱ ወይስ መስቀል?
ለመስቀል አዎ በጣም ያምራል።
ሀገር ቤት ያለ ነው የሚመስለው። በጣም ነው።
ነይ ቁጭ በይ። እቺን እንዳትረግጫት፣ እቺ መብያ ናት። እንደዚህ አዎ መብያ አትረገጥም።
ከስንት ጊዜ በፊት ነው እንደዚህ የሚቀራረበው? ከዛ መቼ ይነሳል?
ከ12 ጀምሮ በቃ እስከ መስከረም 30 ድረስ እኛ መስቀል ነው ለኛ። በቃ እናቴ መስቀል ሊደርስ ሲል እንዲህ ነው የምታደርገውና ቤት።
ስራሽን ስምሽን አስተዋውቂ እስቲ።
ውዴ እባላለሁ። የታሜም ክትፎ ቤት ባለቤት ነኝ።
ውዴ እንግዲህ ቅድሚያ ያለውን የመስቀል በዓል አከባበር ምን ይመስላል እያለን አብረን እያየን ከአንቺ ጋር እንውላለን። ዛሬ የዛሬ ውሎሽ ምንድን ነው የሚሆነው?
አሁን ተነስተን ቁርስ እንበላለን። መቼስ ጉራጌ ቤት ገብተሽ ገንፎ ነው ማበላሽ ቁርስ ቅድሚያ። አዎን።
ሳልወልድ በፊት ገንፎ።
ሳትወልጂ በፊት ገንፎ። ተነሽና አብረሽን ትሰሪያለሽ።
እንዴ በጣም ደስ
በቃ ተነስተን አብረን ሰርተን ቁርስ በልተን ወደ ስራ እንሄዳለን ማለት ነው። ነይ። አዎ ይሄ ወተት ነው።
ወተት የሚፈላው?
ወተት አዎን።
የሚገነፋው?
ጨው ይጨመራል።
ልጨምር?
አዎ ጨምሪ። ትንሽ ነው የምትጨምሪልኝ። አይ ጨምሪ፣ እንደሱ እንደሱ ጨምሪ። በቃ እኔ ገንፎ ወደ አንድ ጎን ነው የሚማሰለው።
በጣባ ነው።
በጣባ ነው የሚበላው። ጣባዋ ሞቅ ትላለች መጀመሪያ።
ምን ያህል ነው የሚበስለው?
አይደለ?
በስሎ
ገልብጥልሽ አምጪ።
ይሄ መስቀል ወቅት ላይ የሚበላ ነው።
መስቀል በቃ ጠዋት ላይ ቁርስ ይበላል። ይሄ እኮ እንደውም appetizer መክፈቻ ነው የሚባለው።
ለክትፎ ለምናምን።
ለክትፎ ትንሽ ቆይተሽ ደግሞ ትበያለሽ። ይሄ እንደውም 12 ሰዓት ምናምን ይበላል በጉራጌ ባህል ጠዋት። ከዛ በኋላ ደግሞ ትንሽ ትቆይና ደግሞ ሌላ ነገር ገብቶሻል። ሌላ ነገር ነው የሚባለው። ሲጀመር የቅቤውም taste በገንፎ በቡና በደንብ ደግሞ የምታውቂው። አዎ አንቺ እርጉዝ ነሽ ያጠናክራል። ይሄን እንዴት አልበላም ትይኛለሽ? ጠዋት ተነስታ ጎበዝ ሴት እንግዲህ ገንፎ ታበላለች ለባሏ። አዎን እዛ እንዲከደንና ይዘን እንወጣለን ማለት ነው። አዎ ቅመሽ ውስጥ እንዴት እንደሚጣፍጥ።
ምግብ ላይ አስቸጋሪ ነኝ።
እውነት ወይኔ አይሽ እንዴት እንደሚጣፍጥ።
በጣም።
ሊያዬ ቢ በእናትሽ በጣም ይጣፍጣል። ዛሬ እንግዲህ ስትደክሚ ነው የምትይው ከኔ ጋር።
አዎ ጠንከር ብልሻል።
ጠንከር ገና ቅቤ እናነጥራለን፣ ቆጮ እንጋግራለን። መዓት ነገር ነው የምንሰራው። እንግዲህ ከቻልሽ ከአሁን ጀምሮ ደግሞ እንዳትደክሚ በዚህ ጠዋት። ያይ ትደግሚያለሽ? እውነት እንሄድ እንውጣ በቃ። አዎ ደህና ዋሉ ልጆች፣ ሄጃለሁ።
ሄደናል።
ሆነሽ ወደ ክትፎ ስራ ከገባሽ?
እኔ ክትፎ ስራ ከገባው ከልጅነቴ ጀምሮ ነው፣ ቤተሰብ ጋር ማለት ነው።
እንዴት ቤቱን ከፈትሽ? ትፈልጊ ነበር?
ውይ በጣም በጣም ስራ በጣም ነው የምወደው በነገራችን ላይ።
ብዙ ክትፎ ቤቶች አሉ ከተማችን ላይ እና እንትን አልሆነብሽም?
ምን?
ገበያ ውስጥ መግባት አስቸጋሪ ነገር አልሆነም ወይስ በቃ የራስሽ ጣዕም ይዘሽ መጣሽ?
አይ። አዎ፣ የራሴን ጣዕም ይዤ መጣሁ። ምንም ብዙም አልተቸገርኩም። በዚህ 10 ዓመት ሆኖኛል እዚህ ከከፈትኩ።
ምን ያህል ሰራተኞች አሉሽ በስርሽ?
በስሬ 45።
እውነት?
እውነት። አሁን ወዴት እንደምንሄድ ታውቂያለሽ?
ወዴት ነው የምንሄደው?
ስጋ ቤት።
ስጋ ከዚህ ነው የምትወስጂው ሁሌ?
አዎ፣ ከዚህ ሁል ጊዜ።
እንደ ገበያሽ ነው አይደል? የስጋው ብዛት የሚወሰነው።
እንደ ገበያዬ። አዎ፣ እንደ ገበያው።
ምንድን ነው የምትወስጂው?
ንቅል፣ የክትፎ ስጋ። እንዴት ናችሁ?
እንኳን አደረሳችሁ። ደህና
ወይ ማተሪም ወይ ማሰናናሁም ወይ ቸርነቴ ቶሎ በል ቆንጆ ስጋ ትበያለሽ።
አንድ ጉርስ አለ።
አንድ ትጉረስ፣ እርጉዝ ስለሆነች ነው አይደል?
ይሄኛው ደግሞ በቃ በጣም።
አይተሽዋል እንዴት እንደሚያዩ? አገር ቤቱ እንዳለ እዚህ ቁጭ ነው ያደረግነው።
አገር ቤቱ እንዳለ ነው።
ያምራል በጣም።
አሁን አሁን ክትፎ ቤቶቻችን እንደዚህ ናቸው። የሀገር ቤቱን ድባብ በሙሉ እዚህ እናገኘዋለን።
በጣም ያምራል። አዎ፣ እውነት ነው። ወይኔ አምሮብሻል። እ? እቺን ወደ ላይ እንደዚህ እንዲህ ግን ለብሰሽ ታውቂያለሽ?
ከስራ ባልደረቦቼ ጋር ለመስቀል ጉራጌ ሀገር ሄደን እናውቃለን።
እውነት? በጣም ተቀየርን እኮ ባንዴ። ይኸውልሽ አታይ ምን የራሴ እንዴት እንዳማረብኝ።
ለብሰናል።
አሁን እንውረድና ክትፏችንን እንሰራለን፣ አይባችንን እንሰራለን። ነይ በይ ግቢ ነይ።
ምሳ ሰዓት ደርሷል።
አዎ ምሳ ሰዓት ደርሷል። ነይ ጠባብ ናት ቤታችን።
ደህና ዋላችሁ?
ቀስ ብለሽ ግቢ ነይ ወደዚህ።
እንዴት ናችሁ?
ስጋ እንከትፋለን። እማ በጋዳይ እማ ባማዳይ ሰኖ ኪምዴንጃይ።
ምን ማለት?
ምን እንደሆነ እማዬ ታድለሻል፣ ልጆችሽ ደርሰውልሻል። ደስ ይላል አይደል ዘፈኑ?
ለመስቀል ሲገባ በይ ዝፈኝ።
አዎ። አዎ፣ ሁሌም በቃ።
አንቺ ድምፅሽ እንዴት ያምራል!
ኧረ ተይ።
ክትፎሽ ብቻ አይደለም።
እማ በጋዳይ እማ ባማዳይ ሰኖ ኪምዴንጃይ። ሊያዬ የት ሄድሽብኝ?
ጤና አዳም ላመጣ
ነው። ሰው አይን ነው የሚጠግበው።
አዎ፣ አይን ነው የሚጠግበው መጀመሪያ።
ገባሽ? እንደሚያምር ወይ እንዴት ደስ ይላል ትያለሽ። ከዛ ደግሞ ጣዕሙ ሲጨመርበት ውይ እንዴት ይጣፍጣል ደስ ሲል ትያለሽ አይደለ?
እቺ ደግሞ መሀል ላይ ተሰካች።
የትኛው? አዎ እሷ አይተሻታል። እሷ የእኛ ቤት style ናች።
ኧረ
አዎን።
በጣም ነው የሚያምረው።
ደስ ይላል። አይ
አሁን ክትፏችንን እንክተፍ።
አዎ ይኸው ሊያየ ነይ ነይ እስኪ እሱ ይከብድሻል ቢላዋ?
አይ አይከብድም።
እሺ።
ክትፎ በማሽን እና በእጅ ሲከተፍ ጣዕሙ ይለያል።
ውይ በጣም በእጅ ነው የሚከተፈው።
በእጅ ነው እንዴ እንዴ!
አዎ እንዳከትፍ እጅሽን።
አይ እጄ መክተፉ ሳይሆን በጣም ብዙ ጥለሽኝ ሄድሽ እንጂ እኔ እንደዚህ እንደዚህ እንዴት ይችላል? ከስራው አስቸጋሪ የምትይው ነገር ምንድን ነው?
ቅቤ ማንጠር ያደክማል፣ በጣም ያደክማል።
በየስንት ጊዜ ይነጠራል?
በ2 ወር በወርም። አዎ ብዙ ነው፣ ያው ብዙ ነው።
ብዙ ነው?
ግን ቅቤ ማንጠር ያደክማል። ገበያ መርካቶ መሄድ፣ ክፍለ ሀገር ወጥተሽ እቃ መግዛት ጥሩ ነገርም እኮ ከባድ ነው በጣም።
እሱ አድካሚ ነው ስራው።
አዎ መፈለግና ማግኘት ይከብዳል፣ በጣም ያደክማል። ያየ በአጠቃላይ እኮ ሆቴል ያው በፍቅር ስለምሰራው እኔ ምንም እንትን አይለኝም እንጂ ያደክማል። አላይሽም ከጠዋት ጀምሮ ያለውን ነገር?
በጣም።
ጎበዝ ባለሙያ ሆነሻል እኮ ዛሬ አንቺ።
በጣም።
ቶሎ።
ይሄንን ምን ላድርገው? ለጎረድ ጎረድ።
አዎ ጉረድ ጎረድ ስሪ አንቺ።
ወቅት ላይ ሰው በርከት ይላል።
አዎን፣ አዎ ይላል። ደግሞ reserve ያደረጉንም አሉ።
ለምንድን ነው ግን በመስቀል ክትፎ የሚበላው?
በቃ ባህሉ ነው፣ ባህሉ ነው። በጣም ይጣፍጣል እኮ። ቀምሰሽ ታውቂያለሽ?
አዎ።
እውነት? የት?
እዚህ አንቺ ጋር።
እኔ ጋር?
እንዳልሽው አይን ስለሚጥ አይን ነው መጥገብ ያለበት።
አይን አዎ፣ አይን ነው የሚያጠግበው። እውነት ነው።
እሱ ነገር ነው አሁን የሚታየኝ።
ይኸው ሊያየ
ፈጣን ነሽ በጣም፣ እሱን ነገር ነው ያየሁት።
እሰይ፣ ተፈጥሮ እንደዛ ነው።
ከመጣፈጡ በላይ አዎ፣ ቅልጥፍ ቅልጥፍ ያልሽ ነሽ እና ሰራተኞችሽንም እንደሱ አድርገሻቸዋል።
አሁን ደግሞ ወጥተን ውይ እንደዛ በጣም ሰራተኞቼ በነገራችን ላይ በጣም ጎበዞች ናቸው። ያው እነሱ ናቸው የሚሰሩት፣ በፍቅር ነው የሚሰሩት። በጣም ጥሩ።
አዎ፣ እንዳንቺ አድርገሻቸዋል።
ትጉ። አዎ።
ታታሪ ናቸው።
እኔ ማለት እነሱ፣ እነሱ ማለት እኔ፣ ልዩነት የለም።
ልክ ነው።
ሊያየ አሁን ወጥተን customer እየገባ ነው። ምን ይጨመር፣ ምን እናምጣ፣ በሉልኝ፣ ሁሉ ነገር ደርሷል እንበል።
ብሉልኝ፣ ጠጡልኝ ምናምን ትያለሽ። የሰራነውን እናቀርባለን።
እሺ የሰራነውን እናቀርባለን። አዎ። ነይ በዚህ። ደህና ዋላችሁ።
እንኳን አደረሳችሁ። እንዴት ዋላችሁ?
ክትፎ ክትፎ ላይ ብድግ ብድግ እጅሽን። አዎ።
አፍንጫ አይደል እንደ የምታወጣው ያኛውን።
አዎ።
መልካም ምግብ ይሁንላችሁ።
ጎበዘሻል ዛሬ። አዎ፣ መልካም ምሳ። ያነሰ ነገር አስጨምሩ በያቸው፣ ንገሪያቸው እንጂ።
የምትፈልጉት ያነሰ ነገር ካለ ይጨመራል።
አዎ።
መልካም ምሳ። ምሳ ሰዓት ሆነ መሰለኝ ቤቱ ሞላ አይደል?
አዎ ሞላ። ስለዚህ ቶሎ ደግሞ ወደዛ እንሂድ። እዛም ደግሞ መኖር አለብኝ የግድ ማለት ነው።
እዛም ቁጥር 2 አንቺን ይፈልጋል።
ቁጥር 2ን ልሄድ እንፈልጋለን።
እኔ የምልሽ ውዴ፣ ልብሳችንን ሳንቀይር እንሂድ።
ሰዓት መኖር አለብኝ። እንዲሁ እንሂድ እንጂ ረፈደ። እሱን ስንቀይር እንደገና ልንቆይ። ሂጂ ሂጂ ሂጂ፣ ቶሎ በይ ሂጂ።
ሁለተኛው ቤት በጣም ነው የሚያምረው።
አዎን። ደስ ይላል አይደለ?
ባህላዊና ዘመናዊ ነገር ቀላቅለሽ
በጣም ሁሉ ነገር ደስ ይላል። ሰፊም ነው ይሄ ከዛኛው በጣም ነው የሚያምረው።
በጣም ነው የወደድኩት።
ከውጭ ስለገባን እጃችን መታጠብ አለብን።
እንደ ማብኳት ነው።
አዎ እሽት እሽት ቶሎ።
ውድዬ እንግዲህ ትዳር አለ፣ ማህበራዊ ኑሮ አለ፣ አካባቢሽ ላይ የቆንጆ ቆንጆ ልጆች እናት ነሽ።
አዎ። አዎ።
ስትወጪ ደግሞ ይሄ ሁለት ትልልቅ ቤቶችን ታስተዳድሪያለሽ።
አዎ።
እንዴት ነው የጊዜ አጠቃቀምሽ? ነገሮች እንዴት ነው የምታስተካክዪው?
ሁሉንም በተሻለ መጠን ሁሉንም አዳርሳለሁ። ጊዜን ሁሉ እጠቀምበታለሁ ማለት ነው።
በአግባቡ ትጠቀሚያለሽ።
በአግባቡ አዎ፣ በአግባቡ እስከ ምሽቱ 4 ሰዓት ድረስ ማለት ነው።
ሰዎች
5 ሰዓትም ሊሆን ይችላል።
ከአንቺ የጊዜ አጠቃቀም እኛ ምን እንማር እስቲ ንገሪኝ። ይሄን ብታደርጉ ውጤታማ ትሆናላችሁ የምትይው ከደረስሽበት አንጻር።
አዎን። አዎን ሁሌ ጠንካራ ሴት መሆን ነው የምለው እኔ፣ ተስፋ አለመቁረጥ።
በጣም
ተስፋ ካልቆረጥሽ ትሰሪያለሽ፣ ታድጊያለሽ፣ ትለወጫለሽ። በቃ ይበቃል። ከዛ ደግሞ እኔ እዛ ላይ ላርግልሽና ከፈለግሽ ጠፈጥፊዋለሽ። ጎበዝ ጎበዝ ጎበዝ፣ እጅሽ ራሱ ሲያምር።
አንቺ ጋር አይደል እንደ የዋልኩት?
ጎበዝ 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 ጎበዝ፣ አሳመርሽ እኮ። ከዛ እኔ ደግሞ አንድ የመጨረሻ ሄድበታለሁ ማለት ነው። አየሻ፣ እይ እጄን እንዴት እንደማደርገው፣ እይ ጣቴን።
ጣድሽው?
ቆጮን አዎ፣ ቆጮን ጨርሰን እንገለብጣለን። አምጪ ውሃ ስጪኝ በዚህ።
ልገለብጪ ነው?
አሁን ይኸው እንዴት እንደምገለብጥ።
ውሃ አምጪልን በዚህ።
ነይ ነይ ሊያዬ፣ ኮባውን ይዘሽዋል አይደል?
አዎ ይበቃል።
አንቺ በቃ እህቴ ይህኝ እኔን አየሽው አይደል?
በቃ ሆ
አየሽ? ቅቤው ጋር ደግሞ እንሂድ።
እስከዛ ቅቤ እናንጥር።
ቅቤ እናንጥር እስከዛ።
የተዘጋጀው ለኛ ቅቤ ነው ቅመሙ።
አሁን አላየሽው?
መዓት ነው። አዎ።
ደስ አይልም? ሽታ ውስጥ ያሸችው። አይ ቆይ እዚሁ ጋር እዚሁ ጋር።
ውይ ሲጣፍጥ በጣም።
ደስ ይላል አይደል? ቅቤውን አሽቺው እስቲ እንዴት እንደሚያምር አየሽው? በስመ አብ። እስቲ እንደዚህ አድርጊው።
ሲነካ ራሱ እንዴት እንደሚያስደስት።
በጣም።
Wow ውሎ ብቻ አይደለም ይሄ፣ ብዙ ሙያ ነው የተማርኩት።
ውሎ ብቻ አይደለም፣ ብዙ ሙያ ተምረሻል።
ውዴ ከተማችን ውስጥ በጣም ብዙ አይነት ክትፎ ቤቶች ከጊዜ ወደ ጊዜ እየዘመኑ እያማሩ አገልግሎት የሚሰጡ ክትፎ ቤቶች አሉና እንዴት ነው የምትወዳደሪው አንቺ?
መብዛታቸው እኮ ደስ ይላል። ፉክክር ውስጥ ይከትሻል። እንደውም አሪፍ ነው እና ቢበዛ ደስ ይለኛል። የበለጠ ብዙ እየበዙ ቢሄዱ ለምን ባህላችን ነው አይደል? ክትፎ እንግዶችም ከውጭ መጥተው የምንቀበልበት ነው።
ልክ ነው።
ሁሉም ቢበዛ ደስ ይለኛል።
ሄደት እያልሽ ግን ቆይ እስቲ ይሄን ቤት ልየውና ወረስ አድርጌ ልምጣ የምትይው ነገር የለም? ሌላ ቦታ እየሄድሽ?
ውይ፣ አይቼ አላውቅም።
ኧረ ሄደሽም አትበይም ሌላ ቦታ?
እውነት። ማለት እበላለሁ፣ ግን ሆቴል ምናምን ሳይሆን ያው ዝግጅት ባለበት እበላለሁ።
ምን ትያለሽ? ከዛ ጣሙ ይሄ ነገር ቂቤው፣ ይሄ ነገር አይቡ ምናምን ትያለሽ?
አዎ፣ ይሄ ነገር ያው ባለሽ ነገር ይሄ ነገር እንዲህ ቢያደርጉት ኖሮ እላለሁ። ቴሽኩታት እንግዲህ በቃ በጃይ ተይ ተይ ተያት እንግዲህ በቃ ይጣንሸ ንጣነንታ ቃዋ ንጥቃውነ።
ምን እያልሽ ነው?
ቡና እንጠጣ እንውጣና ደክሞሻል ከጠዋት ጀምሮ። ውሏችን ደስ አለሽ ደከመሽ?
ውይ በጣም፣ አይ አይደክምም። ትንሽ ሙቀቱ አስቸጋሪ ነበር።
አይዞሽ አይዞሽ፣ ሳይለፋ አይገኝም እኮ ሊያየ አይደለ እንዴ?
ያውም በነፃ ነው ሙያ የተማርኩት።
አዎ።
ውዴ፣ ከመስቀል በዓል በጣም ደስ የሚለው እንግዲህ አባቶች ተሰባስበው ይመርቃሉ፣ መልካም ምኞታቸውን ለሀገራቸው ለሕዝባቸው ያስተላልፋሉና አጄትም ትመርቃለች። አጄት ማለት
ባለሙያ ሴት ማለት ነው።
አንቺ ደግሞ በጣም እና በጣም ከአንቺ በኋላ ሙያ
እኔ ባለሙያ ነኝ ማለት ነው። ሊያየ አመሰግናለሁ። እሺ ገነንዳ ሰላም ያሚን።
አሜን።
ያሰብኔንም የትሳካ።
አሜን።
ተኋንቂያ እንንቃር ሰላም የህር።
አሜን።
ንብረተ እንዳይትባነከ የህር።
አሜን።
ደንጊያ እንዳይትባነከ የህሮ።
አሜን።
አሂም እመቤቴ ማርያም በሰላም ትፍታይ።
አሜን። አሜን።
ብያ የቀበረ እመቤቴ ትምራወ።
አሜን አሜን። እንዲህ ነው የሚደረገው።
ሊያየ የኔ ቆንጆ እኔ ነበርኩ እርጉዝ ስለሆንሽ መነሳት ያለብኝ።
አይ ይሄን ሁሉ ምርቃት ወስጄማ ቁጭ እንዴት እላለሁ።
እሺ።
ውዴ፣ በጣም ደስ የሚል ውሎ ነው አብረን ያሳለፍነው። የመስቀል በዓልን በጣም የሚያስናፍቅ በየዓመቱ በመጣ የሚያስብል አይነት ውሎ ነው እንዲውል ያደረግሽኝ። ሙያ አስተምረሽኛል። በጣም ነው የማመሰግነው። በጣም ደስ ብሎኛል አብሬሽ ስለዋልኩኝ። ለቤተሰቦችሽ፣ ለምትፈልጊው ሰው የመስቀል መልካም ምኞትሽን አስተላልፊና እኔም ወደ ቤት ሄድ በጣም አስሙቀሽኝ።
አይዞሽ አይዞሽ። ከምንም በላይ ለዚህ ያደረሰን አምላክ ምስጋና ይድረሰው።
አሜን።
በመጀመሪያ ለውድ ባለቤቴ ለአቶ መልስ ተካ እወድሃለሁ፣ አከብርሃለሁ። ቀጥሎ ለእናቴ እወድሻለሁ፣ አከብርሻለሁ። ከዛ ለቤተሰቦቼ፣ ለእህቶቼ፣ ለወንድሞቼ እና ለአክስቶቼ፣ ለአጎቶቼ፣ ለአቶ ካሳወማ፣ ለወይዘሮ ሽቶ ስማሞ፣ ለደንበኞቼ፣ ለመላው customer ኦቼ፣ ለመላው ኢትዮጵያ ሕዝብ እንኳን ለመስቀል በዓል አደረሳችሁ ላለው ጓደኞቼ እዚህም ያላችሁ ውጭም ያላችሁ እንኳን ለመስቀል በዓል አደረሳችሁ። አመሰግናለሁ።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል እንዲሆንላችሁ እንመኛለን። ወሄም አሰናናሁ የመስቀል።
የመስቀል
አዠመ